ቀጥሎ ስራውን የሚያቀርብልን ሀብታሙ ቱምሳ ነው። ለሀብታሙ ቱምሳ መልካም እድል እንመኛለን።
ከፍ ከፍ አረኩሽ አንቺን አንቺን ሰላምና ደስታን የሰጠሽኝ፣ ከፍ ከፍ አረግሽኝ እኔን እኔን ሳልጠራጥርሽ አይተሽ ማመኔን ማመኔ አንቺን ማመኔ ማመኔ ጠቅሞኛል እኔ ማመኔ አንቺን ማመኔ ማመኔ ጠቅሞኛል እኔን። እንደ ሰብአ ሰገል ሊያጥርቀኝ ፈልጎ ከአንቺ ጋር አገናኘኝ ልቤን ኮከብ አድርጎ። ጎኔን ብቸኝነት ኑሮ ቢያባክነው ከሰው ፊት በኩራት የቆምኩት ባንቺ ነው። ያመንኩት ሲከዳኝ ቢለኝ ዛሬ ተከሻለው ባንቺ ፍቅር። እመነኝ ስትይኝ በማመኔ ሰላም አግኝቻለሁ በዘመን። ማመኔ አንቺን ማመኔ ማመኔ ጠቅሞኛል እኔን ማመኔ አንቺን ማመኔ ማመኔ ጠቅሞኛል እኔን። ከፍ ከፍ አረኩሽ አንቺን አንቺን ሰላምና ደስታን የሰጠሽኝ፣ ከፍ ከፍ አረግሽኝ እኔን እኔን ሳልጠራጠርሽ አይተሽ ማመኔን ማመኔ አንቺን ማመኔ ማመኔ ጠቅሞኛል እኔን ማመኔ አንቺን ማመኔ ማመኔ ጠቅሞኛል እኔን። በእኔነቴ መቅደስ ሁሌ ማወድሰው ለእኔ ካንቺ በቀር የለኝም ሌላ ሰው። በተቃኘ ዜማን ባማረ ግጥም ወይ እናት ለሐሴት በጣም የምጥም ከኔ በላይ ለኔ ደክመሽልኝ እስኪ ቆይ ምን አለን ያልሆንሽልኝ እመነኝ ስትይኝ በማመኔ ሰላም አግኝቻለሁ በዘመን። ማመኔ አንቺን ማመኔ ማመኔ ጠቅሞኛል እኔ ማመኔ አንቺን ማመኔ ማመኔ ጠቅሞኛል እኔን ማመኔ አንቺን ማመኔ ማመኔ ጠቅሞኛል እኔን ማመኔ አንቺን ማመኔ ማመኔ ጠቅሞኛል እኔን።
ሀብታሙ ለእኔ ነው።
ይሁንላት።
አረ ለእኔ ነው።
ላንቺ ነው?
ስጨፍር አላይሽ?
በቃ ለእሷ ነው ማለት ነው። ሰጠውሽ።
እኔ የሰጠኛል።
መልካም።
Already.
እንግዲህ መልካም እድል እንዲሆንልህ ነው የምመኘው። ዳኞች ምን ትላላችሁ?
ቅላጼው በጣም ደስ ይላል። ብዙአየሁን በራስህ ድምፅ በራስህ ቃና ያቀረብክበት መንገድ እጅግ ደስ የሚል ነው። ምናልባት ቁርጥ ቁርጥ የሚሉ ነገሮችን አይቻለሁ። እነሱ ነገሮች መስተካከል መቻል አለባቸው። ነገር ግን እኔ ከዚህ ተነስቼ አንድ ነገር መናገር እችላለሁ። ፉክክሩ ዙሩ ካንተ በፊትም በኋላ ያሉት ምናልባት ወደ ካንተ በኋላ ያሉት ወደፊት የሚመጡትን አላየንም። በጣም ፉክክር የበዛበት season እንደሚሆን በጣም ተስፋ አለኝ። ያየሁት ነገር ቆንጆ ነው።
አዲስ ታለንት እንደዚህ አይነት ልጆች ይዞ ገና በመጀመሪያው ዙር እንደዚህ በመቅረቡ በጣም ደስ ይላል። ደስ የሚል የተዝናና ልጅ በቃ ማለት ከሰውነቱ የሚሰራ ከሰውነት ማለት ከውስጥ ነው የምትሰራው የምትዘፍነው እና በጣም እኔ ማለት በጣም ካንተ ብዙ ጠብቃለሁኝ። ምንም ይሄ ነው የምለው ምንም ነገር የለም። በርታ ነው የምለው።
መድረክ አያያዝህ በጣም አሪፍ ነው፣ ደስ ይላል። አንተም ስሜት ውስጥ ሆነህ ነው የምትዘፍነው። መድረኩን በደንብ ለመቆጣጠር ሞክረሃል። ዘፈኑም ቆንጆ ነው የመረጥከው፣ ግን ያን ያህል ብዙአየሁንም ለመምሰል ባትጥር ጥሩ ነበር። የራስህን ነገር ፈልገህ እንድታገኝ ከዚህ በኋላም ቢሆን የምትመርጣቸውን ሙዚቃዎች ዋነኞቹን ለመምሰል ብዙ አትሟሟት። የራስህን ነገር ፈልገው። ያው ቁርጥ ቁርጥ የሚሉ ነገሮች አሉ። አሼ ነግሮሃል። ምክንያቱም ራስህን አትለቀውም። የሆነ ታደርሰውና ትቆርጠዋለህ። ያቺ ነገር ምንድነች? ቅድም እንደሰጠሁት አስተያየት በትናጋ በአፍንጫ እና ጉሮሮ ላይ ብቻ የሚሽከረከር አይነት አዘፋፈኖችን ትንሽ dominate ያደርግሃልና አሁንም እሱን ነገር አስተካክለው። ለቀቅ ብለህ እንዳትዘፍን የሚያደርግህ የሚቆራረጥብህ ያው confidence ህንም ለመቆጣጠር ስትል ያው ከውስጥ ያለች ፍርሃትም እንደሆነች ያስታውቅብሃል። ማለስለስ፣ አለስልሶ መዝፈንን መልመድ ያስፈልጋል። ጉልበት ስላለህና ድምፅ ስላለህ ብቻ አይደለም። አለስልሶ መዝፈን፣ መቆጣጠር ይሄ ያስተምራል፣ ደስ ይላል። ይሄ በእኛ ጊዜ እንግዲህ እኛ በበሬ አርሰን ነው እዚህ የመጣነው። ይሄ እንዲህ እንዲህ አይነት መድረኮች በጣም አስተማሪዎች ስለሆኑ በደንብ pay attention። አሪፍ ነው፣ ጎበዝ፣ አዝናንተኛል።
እየተከታተላችሁ የምትገኙት አዲስ ታለንት ሾውን ነው። አዲስ ሚዲያ ኔትወርክ ከአዲስ አበባ ባህል ኪነጥበብና ቱሪዝም ዘርፍ ጋር በመተባበር ያዘጋጀላችሁን ማለት ነው። እንግዲህ ቀደም ብለን አራት የድምፅ ተወዳዳሪዎችን ወደ እናንተ አድርሰናል። አሁን አምስተኛዋን ተወዳዳሪያችንን እጋብዛለሁ። ሌሊሴ ሰለሞን ከሰላምታ ባንድ ጋር እየጠበቀችን ነው። መቀጠል ትችያለሽ።